እስኪ ቀና በይ እናት። ኧረ ቀና አድርጊ፣ ትንሽ ቀና በይ። ምን አደረጋችኋት ነው?
ኧረ ምንም አላደረግናት።
እንዴ? በስመ አብ፣ ምንም ነገር አታወራም እኮ፣ እያየሻት ነው። ውሃ እንኳን አትሰጧትም?
እሺ ቆይ ላምጣላት።
ቶሎ ቤት ሲያምጪላት የሆነ ነገር። እናት ይሰማሻል? ሲቀጥል ደግሞ አንቺ ማንሽ? ስለምንሽ ነው ደግሞ እያወራሽኝ ያለሽው? ታውቂያለሽ ግን እያወራሽኝ ያለሽው ነገር እንዴ የትኛው? አንቺ ዝም ብለሽ አታውሪ። ይሄ የ setup ኣችሁ አንድ አካል ነው። ወንድሜ ሞቷል። እኔ ነኝ ጋዜጠኛው እኔ ነኝ።
ተሳስተሃል። አልሞተም። እሱ አለ።
ትሰሚኛለሽ? ይሄ ነገር ግን ይቆጭሻል። አሁን እዚህ ጋር ማንም የለም። ስለማንም ተማምነሽ ሊሆን ይችላል። አንቺ ዝም በይ በቃ። ወንድሜ ሞቷል።
እውነቴን ነው።
ዋሽተሽ ይሄን አንቺ ስለ ወንድሜ አታንሺብኝ።
የእውነቴን ነው።
አሁን እዚህ ጋር እኔን ጥቁር ለብሼ የምታይ እናቴ ሀዘን ለብሳ ሙሉ ቤተሰብ የሚሰቃይ የሚያለቅስበት ምክንያት የዮናስን ማጣት ነው። ዮኒዬን ስላጣ ነው። ማን በላይ ነው የምትለው?
አዎ።
አባዬ እያልኩኝ ጥሎኝ ሄደ። እዚህ ትቆያለሽ፣ እዚህ ነው የምትሆኙ ከዚህ በኋላ ብሎኝ ሄደ። ጋርዶቹም እያዩኝ ይሄዳሉ። ቆይ ምንድን ነው ያደረግኩት? ምንድን ነው ያጠፋሁት? ቆይ
ነበር ደጅ ላይ እሱንም አጠፉብኝ። እውነት ወንድም አለም እመነኝ፣ እውነቴን ነው። እውነት እሱንም አጠፉብኝ። አንድ ወዳጅ እሱ የሚለው ነበር።
በቃ እኔ የምትፈልጊውን ነገር በሙሉ አድርግልሻለሁ። በቃ ምንም ነገር እኔ የፈለግሽው ነገር እኮ አድርግልሻለሁ። ገንዘብ ነው የምትፈልጊው? ለዚህ ነዋ የመጀመሪያ ልጅ ነሽ። አንቺ የምትሰማሽ ከሆነ ስላለው ነገር አንድ ላይ ሆናችሁ አውሪኝ። በቃ እኔ ምንም አሁን
ንገሪው ማዬ፣ አይዞሽ እናቴ አይዞሽ፣ ንገሪው ንገሪው ማዬ ንገሪው እውነቱን። ዛሬ እኔና እኔም አንቺም ነፃ የምንወጣበት ቀን ነው። እንዳልሁም በላይም ለእነሱም መደወል አቁሟል። እነሱም እዚህ መምጣት አቁመዋል።
በላይ ያቆመበት ምክንያት እንግዲህ ቤተሰቦች እናንተም ታውቃላችሁ፣ እኔም አውቃለሁ።
ግን እመነኝ እሱ ወንድም አለ።
አንዴ ያዘው ካሜራውን። በዚህ ግንባር ማለት ነበር ማቶን ሰውዬ የኔ ወንድም አንተን የምትመረምረው ቃል ስለገባውን እንጂ በግም ባትሄድ ጥሩ ይመስለኛል። ምክንያቱም ውሃሽን ፍለጋ ሳይሆን መሳሪያን ፍለጋ እንደምትሄድ እናውቀዋለን። መሳሪያ ደግሞ እኔ ጋር ነው ያለው። ያሉትን ነገሮች በሙሉ especially ከዚህ ቤት ጀርባ ያሉትን ነገሮች በሙሉ አንቺ ነሽ የምታውቂው። ስለዚህ ያለውን ነገር ብትናገር ይሻላል።
አንተ ብዙ ነገሮች ብነግርህ አይገባህም። እኔን ካልሆንክ በእኔ ቦታ ካልሆንክ ልትረዳኝ አትችልም።
እኔ እረዳሻለሁ።
ብትረዳኝም ከዚህ ካለሁበት ነገር ውስጥ ልታወጣኝ አትችልም።
አስወጣሻለሁ።
ስለዚህ እባክህን አታድክመኝ።
የእውነት አስወጣሻለሁ።
ስለዚህ አንተ የወንድምህ መሞት በጣም አንገብግቦሃል።
በጣም። ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ከዚህ በፊት በነበረን ቆይታ እንግዲህ ከአቶ በላይ ጋር ብዙ ነገሮችን አብረን አሳልፈናል። እንግዲህ እሱም መቀጣት ባለበት መንገድም መቀጣት ወይም ደግሞ መቅጣት ለሚችለው አካል አሳልፈን ሰጥተነዋል። ግን አሁን ምንድን ነው አቶ በላይ ከጠቆምን በኋላ እንግዲህ መሄድ ወዳለብን ቦታ ነበር። እዛም ልንሄድ እየተዘጋጀን ባለንበት ሰዓት እንግዲህ የሆነች ልጅ ደውላልን። አሁን ማለት በላይ የጠቆመን ቦታ ላይ ትክክል የሆነ ቦታ እሷም እዚህ ብትመጡና ለእናንተ መናገር ያለብኝ ነገር አለ፣ አንድ ዮናስ የሚባል ሰውም እኔ ጋር አለ ብላኛለች። ዮናስ ግን ማን ነው ማለት እሷ ዮናስ የምትለው ነገር ማን ነው? እኔ ምንም ማለት ምንም እንግዲህ እስካሁን በገጠመኝ case ውስጥ ዮናስ የሚባል ሰው ወይም ደግሞ በእንደዚህ አይነት case የተገናኘን እነሱም እነ በላይም ደግሞ ለእኔ አሳልፎ መስጠት ያለባቸው ዮናስ የሚባል ሰው ብዙም አልታየኝም። Like አንድና አንድ ወንድሜ ነው። እኔ ደግሞ የቀበርኩት ወንድሜን ለምን ማንሳት እንደፈለጉ አሁን ላይ እኔን ማደናበር እንደሚፈልጉ አይ ነው። ግን እነዚህ ያሰቡበት መንገድ ግራ ስለገባኝ ይሁን እሺ ብዬ መጥቼላታለሁ። አሁንም ደግሞ እመጣለሁ ብላ እንግዲህ እሷ ባለችኝ ቦታ ላይ ቆሜ ያለው ግን ግራ እየተጋባው ያለሁበት ነገር ምንድን ነው? ውድ ቤተሰቦቼ፣ በላይ ወንድምህን አሳልፌ የሰጠኋቸው ሰዎች የሚኖሩበት ቦታ ወይም ደግሞ እነሱ እኔ አሳልፌ ከሰጠኋቸው በኋላ የሚያደርጉት ወይም ደግሞ መቅጣት ባለባቸው መንገድ የሚቀጡበት ቦታ ይሄ ነው ብሎኝ ጠቁሞኛል። እዛ ቦታ እንግዲህ አሁን የተጠቆምኩበት ቦታ ነው ወይም ደግሞ እዚህ አካባቢ ነው። አሁን እንግዲህ እዛ ቦታ ላይ ተገኝቻለሁ። በተገኘሁበት መሰረት ደግሞ እንግዲህ አንዲት ልጅ እሱ በላይ የነገረኝ አይነት ሰፈር ላይ እንግዲህ like እሷም ነግራኝ እዛ ተገኝቻለሁና እስቲ በተገኘሁበት ሰዓት መሰረት ደግሞ እሷ ልትመጣልኝ አልቻለችም። እየጠበቅኳት ነው። ግን ሰላም ነው፣ እንዴት ነሽ? አዎ የዮናስ ወንድም ነኝ።
አንድ ምነግርህ ነገር ስለነበር ነው የደወልኩት፣ ለዛ ነው።
ምን ነው የምትነግሪኝ? ማለት በስልክም ብዙ ነገሮችን ስናወራ ተጣድፈሽ ነበር ያወራሽኝ። ሁለተኛ ደግሞ ተሯሩጠሽ ነበር።
አዎ።
እኮ አሁን ምንድን ነው?
እኮ?
ግን እዚህ ጋር ሰዎቹ ከቤት ካጡኝ ግን ጥሩ ነገር
No፣ አይ በቃ እዚህ ጋር የሚያስቸኩለን ነገር የለም። አንድና አንድ ቁጭ ብለን ማውራት ያለብን ነገር ነው። ቢቻል እንደውም እኔ ተረጋግተን እኔ ወደምፈልገው ቦታ ሄደን ብናወራ። አሁን የጠቆምሽኝ ቦታ አለ። ሲቀጥል ደግሞ ዮናስ ብለሽኛል። ዮናስ ማን ነው? ስለምን ዮናስ ነው እያወራሽኝ ያለሽ?
ዮናስ እኮ እሱን ገብተን ብናወራ ይሻላል።
ምን ነው የምናወራው?
አሁን ሲያጡኝ ቤት ሲያጡኝ ውጭ መውጣቴን ሲያውቁ ሰዎቹን ስለሚሉ ገብተን እናውራ እንዴ።
እሺ መሄድ እንችላለን። እኔ ውሰጂኝና እናውራ። ግን ስለምን ዮናስ ነው እያልሽኝ ያለሽ?
ዮናስ
ሲቀጥል ደግሞ አንቺ ማንሽ? ስለምንስ ነው ደግሞ እያወራሽኝ ያለሽ? ታውቂያለሽ ግን እያወራሽኝ ያለሽው ነገር
እኔ ቤት ውስጥ የምሰራ ሰራተኛ ነኝ። ግን የምነግርህ ነገር ጥሩ ያልሆነ ነገር አለ። ለዛ ነው።
እሺ እኔ ሰራተኛ ከሆንሽ አሳይኛ።
እሺ ይኸው።
እዚህ
እዚህ አዎ፣ በዚህ ነው።
የትኛው ቤት ነው?
እዚህ ነው። ኧረ እኔ ምንም አላረግናትም።
እስኪ ቀና በይ እናት። ኧረ ቀና አድርጊ።
እናት አላለም።
ትንሽ ቀና በይ።
እናትዬ
ምን አደርጋችኋት ነው እንዴ?
ኧረ ምንም አላረግናት።
በስመ አብ ምንም ነገር አታወራም እኮ እያየሻት ነው። ውሃ እንኳን አትሰጧትም?
እሺ ቆይ ላምጣላት።
ቶሎ ቤት ሲያምጪላት የሆነ ነገር። እናት ይሰማሻል? እናት ይሰማሻል? ኧረ አምጪላት አንቺ ውሃውን ስጫት ስጫት ትጠጣ። አሁን እኛን ስታይ ነው እንደዚህ የምትሆኚው? ውሃ ሰጫትም ውሃ እንኳን አትሰጫትም ማለት ነው።
ኧረ እኔም እንደሷ ታጋሽ በላይ።
እሺ እዚህ ምንድን ነው የምታደርገው? ቆይ ምን እዚህ ቤት ውስጥ ለምን እዚህ ጋር አልጋ አለ? ለምንድን ነው መሬት ላይ የምታስተኛት?
እኛ አይደለም እኔ ምን አድርጌ ጌታ
እኔ ምን አድርጌ የምትይኝ አንቺ አይደለሽ? እዚህ ሁሉም ነገር manage የምታደርገው አንቺ አይደለሽ?
ኧረ እኔ ራሱ እንደሷ ታጋሽ በለኝ። እኔ ምን ምግብ እየሰራሁ
እሱን እናወራበታለን። ግን እዚህ ሰው እያለ እዚህ ጋር አልጋ እያለ ሌላ ነገሮች እያሉ ሰውን እንደዚህ በረሃብ መቅጣት፣ ሰውን እንደዚህ ማሰቃየት፣ ውሃ እንኳን እያለ ውሃ መስጠት መልክ ምን ማለት ነው?
እኔ ምንም ይኸው እንደው ጠይቃት እንደው የኔን ነገር እናት አለም ንገሪው እስኪ።
እናት ምን ነው የምትሰሪው እዚህ?
እናት
እባካችሁ አድኑኝ፣ አድኑኝ እባካችሁ።
እሺ ማን ነው እዚህ ያመጣሽ?
እባካችሁ እናትና አባቴ ናቸው።
አይዞሽ በቃ አይዞሽ፣ ቀና በይ፣ ደገፍ በይና ንፋስ መውሰድ ትፈልጊያለሽ? ወደዛ ላውጣሽ እ ተነሽ
እናትዬ አይዞሽ፣ አይዞሽ ዛሬ ያበቃል።
ወይ ቁጭ በይ እዛው ጋር ትንሽ እንትን በይ። አንቺ ነሽ አይደል ይሄን ሁሉ ነገር ግን የምታደርጊው? ከእነሱ ጋር የምትተባበሪው አንቺ ነሽ?
ኧረ እኔ ምግብ እየሰራሁ ነው የምሰጣት። እኔም ራሱንም ደጁንም አላቅ ሰው ነኝ። እውነቴን ነው የምልህ።
እንዴት ነው ደጁን የማታውቂው?
የእውነት እኔ ምግብ በቃ እኔ ደሞዝ እኮ ማገኝ የለም።
ይሄንን ሁሉ ነገር የምታደርጊው አንቺ ነሽ።
ይኸው እስረኛ ነኝ እኔ እስረኛ ቀላል ነኝ።
እሱን እናወራበታለን።
የእውነት ይኸው
ስለተደረሰባችሁ ነው።
እናቴ ውሃ
ቤቱ ጨንቋታል መሰለኝ። ነይ ወደዛ ውጪ። ነይ ነይ ቁጭ በይ አንቺ። እሺ አሁን እሷን ለማገኘው ነው። ስለ ዮናስ ለምንድን ነው ያነሳሽው? እሺ አንቺ አሁን ምን እያደረግሽ እንዳለ አላውቅም። ብቻ ግን ዮናስ አልሽኝ። ዮናስ የሚባል ሰው የለም ማንም እዚህ ውስጥ ያገኘሁት አንዲት ሴት ነው። ምን ነው እያልሽኝ ያለሽው? ስለማንስ ዮናስ ነው እያወራሽ ያለሽው?
ዮናስ ጋዜጠኛ ወንድም
እንዴ? የትኛው? አንቺ ዝም ብለሽ አታውሪ። ይሄ የሴታፓችሁ አንድ አካል ነው። ወንድሜ ሞቷል። እኔ ነኝ ጋዜጠኛው እኔ ነኝ።
ተሳስተሃል። አልሞተም እሱ አለ።
ትሰሚኛለሽ? ይሄ ነገር ግን ይቆጭሻል። አሁን እዚህ ጋር ማንም የለም። ስለማንም ተማምነሽ ሊሆን ይችላል።
እውነቴን ነው፣ እመነኝ። የእውነት አለ ወንድም።
አንቺ ዝም በይ በቃ። ወንድሜ ሞቷል።
እውነቴን ነው።
ዋሽተሽ ይሄን አንቺ ስለ ወንድሜ አታንሺብኝ።
የእውነቴን ነው፣ እውነቴን ነው። እውነት እንዴት የእውነት ወንድም አለ በህይወት።
ስለምን እያወራሽ እንደሆነ ግን ይታወቅሻል።
እሱ ነው የነገረኝ፣ ጋዜጠኛ ወንድም አለኝ ብሎ።
ዮናስ ማለት ይሄ ነው። ይሄ ልጅ ታውቂዋለሽ?
አዎ እራሱ ነው እራሱ።
ይሄ ዮናስ፣ ይሄ ዮናስ አለ፣ ይሄ አለ። እሺ የት ነው ያለው? የት ነው ያለው? ንገሪኝ። የት ነው ያለው ዮናስ?
እዚህ ነበር። አሁን ወደ ጫካ ወሰዷቸው ሲፈሩ።
የት ነው የወሰዱት? ንገሪኝ። እሺ ታሳይኛለሽ? አሁን
አሳያል። ምግብ ነገ ጠዋት ምግብ
እኮ የምን ነገ ጠዋት ነው? አሁን አሳይኝ በእናትሽ። በቃ እኔ የፈለግሽውን ነገር አድርግልሻለሁ። ግን ይሄ ዮናስ አለ እርግጠኛ ነሽ?
እኔ በየትኛውም ሰዓት ስለማይፈቀድልኝ ነው ምግብ ይዤ።
ማን ነው ሊፈቅድልሽ? ማን ነው አንቺን ሊከለክልሽ የሚችለው? አሁን እኮ ማንም ሰው አንቺ መያዝ አይችልም። እኔ ያለው በላይ ተው በቃ እኔ ነኝ በላይ ሁሉን ነገር የበላይ ነገር አስወግጄዋለሁ።
በላይ ምንም ሊያዝሽ አይችልም። ታውቂያለሽ ደግሞ እንዲያስኩታል።
መውጣት ብችል እኮ ደስ ይለኛል፣ ግን መውጣት አልችልም። ሰዓት
ማን ነው የሚከለክልሽ? ማንም ሰው አሁን ላይ እኮ በቃ እኔ ነኝ ሁሉን ነገር manage እያደረኩ ያለሁት።
ዙሪያው ተከቧል። አሁን ጋርዶቹ ራሱ ነበሩ የሚጠብቁን።
የት አሉ ታዲያ? የምን guard አለ?
እናንተ ልትመጡ መሆኑን ሲያውቁ ፈሩና አመለጡ።
በእናትሽ በቃ እኔ የምትፈልጊውን ነገር በሙሉ አድርግልሻለሁ። በቃ ምንም ነገር እኔ የፈለግሽው ነገር እኮ አድርግልሻለሁ። ገንዘብ ነው የምትፈልጊው?
እኔ ገንዘብ አልፈልግም። የእነሱ ደህንነታችሁን ነው እውነት የምፈልገው።
እሺ ምን ነው የምትፈልጊው? ምን ነው የምትፈልጊው?
እመነኝ። እውነት እውነት እውነት።
እሺ አሁን እቺ ልጅ እንደዚህ መስላ እዚህ ጋር ታስራል። ይሄ ግን setup ሊሆን ይችላል። ትሰሚኛለሽ? ማይሆን ነገር ነው የሚደርስብሽ በኋላ።
ይኸው እሷን ለምን አትጠይቃትም? እውነት እኔ እመነኝ፣ እኔ ምንም አላረኳትም። እኔ እንደ እህቴ ነው የምታሳዝነኝ። እንደው እውነት ንገሪው እስኪ፣ ውሃ እየጠጣች ይኸው ንገሪው እስኪ። እኔ ምን አጠፋው? እኔም ራሱ ስገባ ሰራተኛ ነበርኩ እዚህ ቤት።
አሁንስ ምንድን ነሽ እንዴ? ስለምር
እኔ አሁን እኔም የቁም እስረኛ በለኝ ስገባ።
እናት እዚህ ምንድን ነው የምትሰሪው አንቺ?
እነሱ ናቸው ያመጡኝ።
እነማን?
ቤተሰቦች።
የራስሽ ቤተሰቦች?
እናትና
ምንድን ነው እያለችኝ ያለችው? እስኪ እሷ ጋር ሆነሽ አውራት በቃ። እኔ ማለት በዚሁ አንቺ የምትሰማሽ ከሆነ ስላለው ነገር አንድ ላይ ሆናችሁ አውሪኝ በቃ። እኔ ምንም አሁን
ንገሪው ማየዬ። አይዞሽ አይዞሽ እናቴ አይዞሽ፣ ንገሩ ንገሩ ማየዬ ንገሪ እውነቱን። ዛሬ እኔና እኔም አንቺም ነፃ የምንወጣበት ቀን ነው።
እውነቷን ነው የምታወራኝ ነገር። እዚህ ቤት ውስጥ የሆነ አንድ ልጅ አይተሻል?
እባካችሁ እኔ መኖር ነው የምፈልገው።
ትኖሪያለሽ፣ ግን እዚህ ቤት ውስጥ አንድ ልጅ አይተሻል ወይ?
አዎ ከእኔ ጋር ይመስላል።
በቃ እሺ፣ አትፍሪ። በቃ እኔ ምንም እኔ የዮናስ ወንድም ነኝ። ግን ዮናስ የተባለው ልጅ እውነት እዚህ ነበር? እዚህ ነበር?
አዎ ነበር።
አይተሻል?
አዎ ግን ወስደውታል። እኔንም ሊወስዱኝ ነው አይደል? አንተም ከነሱ ጋር ና። እባካችሁ አትግደሉኝ። እኔ መኖር እፈልጋለሁ።
እኔ ደውዬ
እውነትሽን ነው? ዮናስ እዚህ ነበር? ዮናስ እዚህ ነበር?
አዎ ዮናስ የሚባል ልጅ ከእኔ ጋር ነበር። እሱ ነው በጣም በብዙ ነገር የረዳኝ። እባካችሁ ተውኝ፣ እባካችሁ።
ማነች እሷ? ቆይ እሺ፣ አንቺ ለምንድን ነው እዚህ የመጣሽው?
እናትና አባቴ ናቸው ያመጡኝ።
ለምንድን ነው እዚህ ያመጡሽ እናትና አባትሽ?
ጥለውኝ እዚህ ሄዱ።
አያውቁም ማለት እዚህ እንደሆንሽ አያውቁም? ልውሰድሽ እነሱ ጋር መሄድ ትፈልጊያለሽ?
አልፈልግም፣ አልፈልግም። እነሱ ጋር እንዳትወስደኝ፣ ድጋሚ እዚህ ያመጡኛል። እባካችሁ ተውኝ፣ እባካችሁ።
ምንድን ነው እሷ በምን ምክንያት ነው እዚህ የመጣችው?
እነሱ ናቸው ያመጧት እንዳለች እውነቱን ነግረሃለች። አይዞሽ እናቴ፣
እባካችሁ፣ እባካችሁ ወደ እነሱ
አይዞሽ እናቴ፣ አይዞሽ፣ አይዞሽ። እኔ ደውዬ ነው የመጣሁት። እኔ ደውዬ የነገርኩት።
አንተ የዮናስ ወንድም ነህ?
አዎ እኔ ዮናስ ወንድም ነኝ። ግን እርግጠኛ ነሽ ዮናስ እዚህ ነበር? ዮናስ እዚህ አለ? በእናትሽ አንቺ
እውነቴን ነው። በህይወት ትልቅ ነገር እውነቴን ነው።
እኔ ምንም ማለት ልጎዳሽ እንደማልችል ታውቂያለሽ።
እውነት።
አይ ይሄማ ማለት setup የሆነ ነገር setup እየሰራችሁ ያለች።
እውነቴን ነው። እመነኝ። እውነት እውነት እምልልህ።
እኔ እኮ ወንድሜን ቀብሬያለሁ። ወንድሜ እኮ የለም። ዋሽታችሁ ነው አሁን ይሄ ነገር።
መስሎክ ነው አባቴ፣ መስሎ ነው። እውነቴን ነው መስሎ ነው። እናቴ አይዞሽ፣ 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 አታልቅሺ።
ዮናስ አሁን በህይወት አለ?
አለ ወንድም አለ አለ።
እሺ ቆይ እሷን ካመጧት ምን ያክል ጊዜ ነው?
እሷ ሳምንት ይሆናታል።
እሺ ዮናስ እዚህ መች ነው ነበር? እዚህ ምን
እሱ ቀድሞ ብቻ የወሰዱት ከ3 ቀን ነው።
ከ3 ቀን በፊት ዮናስ እዚህ ነበር?
አዎ እዚህ ነበር።
ግን እርግጠኛ ነሽ የዚህ ልጅ ፎቶን አሳይቼሻለሁ?
እሷ ማለች እኮ እኔም ባታምንም እውነቴን ነው። እኔም እንደነሱ ከነሱ ምንም የምለይበት እኔ ደጁን
ዮናስ በህይወት አለ?
እባካችሁ አድኑኝ።
አይዞሽ እናቴ፣ አይዞሽ፣ አይዞሽ፣ አታልቅሽ። የሁላ ጊዜ ያለቀስሽው ቀን ይበቃሻል። አይዞሽ እናቴ፣ አይዞሽ፣ እኔ አለሁልሽ እናቴ። አይዞሽ እናቴ፣ አይዞሽ፣ አይዞሽ፣ አይዞሽ እናቴ።
አንተ እንደ ዮናስ ጥሩ ሰው ከሆንክ እባክህን ከዚህ ቦታ አስወጣኝ። እባካችሁ ከዚህ ቦታ አስወጡኝ።
በቃ እሺ፣ አንቺ ምንም አትፍሪ። እኔና አንቺ በጣም ብዙ የምናወራቸው ነገሮች አሉ። በቃ ግን አንቺ ምንም ማለት በቃ የባሰብሽ ያለ ነገር ነው የመሰለኝ ያለሽ ነው። First aid ስለሚያስፈልግሽ ቤተሰቦች በቃ እሷ መውጣት አይደለም በቃ እዚህ ጋር የኔ ጓደኞች አሉ፣ ከእነሱ ጋር ትሆኛለሽ። ቆይ ግን እሷ እንዴት ነው እዚህ ልትመጣ የቻለችው? አንቺ እንዴት እዚህ አመጡሽ? እንዴት ነው እዚህ ልትቀመጪ የቻልሽው?
ቤተሰቦቼ ናቸው ያመጡኝ። እዚህ ጋር እናትና አባቴ ናቸው ያመጡኝ።
ለምን ነው እዚህ ያመጡሽ?
እኔ እንጃ ሊሸጡኝ ነው እንዳልል፣ በእኔ ብር ሊያገኙ እንዳልል፣ ጥሩ ገቢ ያላቸው አላቸው።
እኮ ታዲያ ለምን እዚህ ትተውሽ ሄዱ?
ልጃቸው አይደለሁም ይሆን አላውቅም።
ምን ማለት ነው?
አላውቅም። እንዴት እዚህ ሰዓት ውስጥ ጥለውኝ ይሄዳሉ? እባካችሁ ስለምናችሁ ቤተሰቦች ጋር
ለቤተሰቦች ስንተኛ ልጅ ነሽ አንቺ? ለዚህ ነዋ የመጀመሪያ ልጅ ነሽ። ቤተሰቦች በቃ እቺን ልጅም እነሱ ለራሳቸው እንግዲህ የእሷ እናትና አባት እርግጠኛ ነኝ የራሳቸውን ከነዚህ ከነበላይ ጋር ከናስቻለው ጋር ተባብሮ ከሚሰሩ ሰዎች ውስጥ አንድ ናቸው። የራሳቸው ልጅ እንግዲህ ያው እየገበሩ ነው ያሉት። Imagine እንግዲህ ያው እሷ እየነገረችን እንዳለችው financially አሪፍ ላይ ናቸው፣ ጥሩ ገቢ ያገኛሉ። ብቻ የመጀመሪያ ልጅ ነች። የመጀመሪያ ልጅ ከሆነች ደግሞ ከዚህ በፊት አይታችኋል ምን ምን እንደሚያደርጉ፣ ምን አይነት ሁኔታ ውስጥ ልጆቻቸውን እንደሚያስገቡ። አምጥተው እናትና አባት ሆኖ ይዟት መጥቶ እዚህ ጥሏት መሄድ ማለት ቆይሽ አጋጣሚ ረስተውሽ ከሄዱ በኋላ ነው ይሄ ነገር የተፈጠረው ወይንስ እነሱ እያሉ ነው እዚህ ትተውሽ ሄዱ?
እነሱ እያሉ ነው። እዚህ ጋር ሊሆነ ሰው እያነጋገሩኝ አባዬ።
ምን አይነት ሰው ነው?
ጥቁር ሰው ነው። ጥቁር ነው። ወፍራም ሰው።
ማን በላይ ነው የምትለው?
አዎ።
አባዬ እያልኩኝ ጥሎኝ ሄደ። እዚህ ትቆያለሽ፣ እዚህ ነው የምትሆኙ ከዚህ በኋላ ብሎኝ ሄደ። ጋርዶቹም እያዩኝ ይሄዳሉ። ቆይ ምንድን ነው ያደረግኩት? ምንድን ነው ያጠፋሁት? ቆይ ምን አጥፍቼ ነው እዚህ ያለሁት?
አይዞሽ እናትዬ ተረጋጊ አልኩሽ እኮ።
ቤተሰቦች እንግዲህ ማለት ይሄ ሁሉ ነገር setup ነው። ስለ ዮናስም እንግዲህ ምን እየተወራ እንዳለ እኔ ማመን አልችልም። በቃ ብቻ ሙሉ ለሙሉ ግራ ተጋብቻለሁ። ግን የእውነት ደግሞ ሳሳያቸው እንግዲህ የዮናስን ፎቶ ነው አዎ አለ ያሉኝ። እስኪ ስለምን ደግሞ ሌላ ነገር ማመን ይችላል። ዮናስን ሳሳይ እቺ እንኳን የማታውቀው ልጅ አዎ እሱ ነው አለች። እቺ እንግዲህ ያው በብር ተገዝታ ሊሆን ይችላል አይሁን እኔ የማውቀው ነገር የለም። እቺ እንግዲህ ምንም የማታውቀኝ ልጅ አዎ አለ ብላኛለች። ስለ ዮናስም እንግዲህ ጥሩ ነገር እያወራች ነው ያለች። አንቺ ግን ብዙ ነገሮችን አብረን እናወራለን። አንቺ ጋር በጣም ትልቅ ነገር ነው ያለው። ብዙ ነገሮችንም ደግሞ manage የምታደርጊው አንቺ ነሽ፣ እርግጠኛ ነኝ። እዚህ ጋር already ደርሼባቸዋለሁ። በላይም የጠቆመኝ እዚህ ቤት ነው። እኔ ልመጣ አንዳንድ ነገሮችን እያስተካከልኩኝ ስልኬን ከየት እንዳገኘች አላውቅም፣ ምን እንዳላት አላውቅም። ደውላ ስለ ዮናስ ማወቅ የምትፈልገው ነገር ካለ ስለዚህ እዚህ ቦታ የት ነው ስላት በላይ ጠቆመኝ ቦታና እሷ ያለችኝ ቦታ አንድ ተመሳሳይ ነው። ስለዚህ ምንም መጠየቅ አልፈለግኩም። Direct መጣሁ። እዚህ ከመጣሁ በኋላ ደግሞ እዛው እሷ አለን ያለች ዮናስ በቃ እኔ ዮናስ ስለ ወንድሜ ታውራ አታውራ ምንም የማውቀው ነገር የለም። ስለ ማንስ እንደምታወራ ግራ ገብቶኛል። ብቻ አሁን እቺ ልጅ በቃ የሚያስፈልጋት ነገር ስላሉ መጠየቅ ካለብንም በኋላ ላይ አንዳንድ ነገሮች እንጠይቃታለን። ብቻ የሆነ መጀመሪያ ላይ መኪናም ስላለ ለእሷ መደረግ ያለበት ነገር ስላለ ይዟት ይሁዱና የሚያስፈልጋትን ነገር ይደረግላት። እኔና እሷ ግን እኔና አንቺ ብዙ ቆይታ ይኖራል። ብዙ ነገሮችም ደግሞ ማስረዳት ይኖርብሻል። እናት ነይ አንቺ ነይ አትፍሪ።
አይዞሽ እናትዬ አለሁ። እሺ።
እሱን እኔና አንቺ እናወራለን። ቁጭ በይ አንቺ። እኔና አንቺ እንግዲህ አሁን ብዙ የምናወራቸው ነገሮች አሉ። የምታወሪው ስለገዛ ወንድሜ ነበር ብዙ ነገሮችን። ሲቀጥል ደግሞ የእኔ ስልክ ከየት አመጣሽ?
ወንድምህ እኔ በጣም ነበር የምንከባከበው፣ በጣም እንቀራረብ
ወንድሜ እዚህ ውስጥ እያስተኛሽ ነው የምትንከባከቢው? አልጋ እያላችሁ የተሟላ ነገር ቤታችሁ ውስጥ እያለ እሺ፣ አንዱ ይሄ የባዕድ አምልኳችሁ አንዱ ስነ ስርዓት ነው። ሰው መሬት ላይ የምታስተኙት
አይደለም። አንደኛው ጠባቂ በአልጋ ያድራል፣ አንደኛው ደግሞ በሶፋ እዚህ ሶፋ ላይ ያድራል።
መሮም ያንተባትበሽ በስትክክል አታወሪም። በቃ በስትክክል አውሪ። ይሄ የ setup ኣችሁ አንድ አካል ከሆነ ወየውልሽ፣ ይቆጭሻል።
እኔ እውነቴን ነው።
ማይሆን ነገር ውስጥ ነው የገባሽ ያለሽ።
እመነኝ ወንድሜ፣ እውነቴን ነው።
መተማመኑ ትንሽ ይቆየንና አሁን ሲጀምር ስልኬን ከየት ነው ያመጣሽው?
እንዳልኩ ዮናስ ነው የሰጠኝ የዛኔ።
አሁንም ስለ ዮናስ ነው እያወራሽ ያለሽው። ዮናስ ማለት እኔ ወንድሜ የቀበርኩት ወንድሜ ነው።
ተባበሪኝ ወንድም ጋዜጠኛ ወንድም አለኝ ብሎኝ ነው።
ለምን አልደወልሽልኝም? እሱ እዚህ እያለ ለምን አልደወልሽም? አሁን እየደረስኩባችሁ እንደሆነ ስላወቅሽ ነው።
አይደለም።
ራስሽን ነፃ የምታወጪ ስለመሰለሽ ነው።
አይደለም፣ እጄ ላይ ምንም ነገር አልነበረም። የምደውልበትም ስልክ የለም።
አሁን ከየት አመጣሽ?
በጠባቂዎች ተከብቤ ነበር።
አሁን ከየት አመጣሽ?
ይኸውልህ መጀመሪያ እኔ መውጣት አልችልም ነበረ። ጠባቂዎቹ እቤት ያድሩ ነበረ። ልክ በላይ መያዙን ሲያውቁ ደግሞ እነሱም አመለጡ። ከዛ ከሱቅ እዚህ ጋር ሱቅ አለ፣ ሱቅ አግኝቼ ነው ስልክ የደወልኩት።
የዛኔ በምትወጪበት ሰዓት ወንድሜ እዚህ እያለ መደወላት ሲል
እኔ አልወጣም ነበር። እንደውም አንድ ወዳጅ አፍርቼ ነበር ደጅ ላይ፣ እሱንም አጠፉብኝ። እውነት ወንድም አለም እመነኝ፣ እውነቴን ነው። እውነት እሱንም አጠፉብኝ። አንድ ወዳጅ እሱ ምለው ነበር። እንዴት አድርጌ እንደምነግር አላውቅም። እኔም እስረኛ ነኝ።
ብቻ ትሰሚኛለሽ? አሁን ስለማን እያወራሽ እንዳለ አልታወቅሽም። እኔ ግን ላስረዳሽ። አሁን አንቺ ዮናስ የምትይው ልጅ ወንድሜ ነው። እነሱ መክረውሽ ከፍለውሽ ወይም ደግሞ ባሉት አንዳንድ ጥቅማ ጥቅሞች ከሆነ እኔ የምትፈልጊውን ነገር ልስጥሽ፣ ግን ይሄ አስመስለሽ ወንድምህ በህይወት አለ የምትይኝን ነገር አቁም። እንድደናበር ወይም ደግሞ ከሚሄድበት አሁን እየተጓዝኩበት ያለውን ነገር እንዳቁም ፈልጋችሁ ከሆነ እሱን ተይው፣ እርሹ። አሁን እዚህ ጋር እኔን ጥቁር ለብሼ የምታይ እናቴ ሀዘን ለብሳ ሙሉ ቤተሰብ የሚሰቃይ የሚያለቅስበት ምክንያት የዮናስን ማጣት ነው። ዮንዬን ስላጣኑ ነው። አሁን እዚህ ጋር የምታስመስያቸውን ነገሮች አቁሚና የአንቺ ማልቀስም የአንቺ እዚህ ጋር ማስመሰልም ነገር አይጠቅመኝም። ትሰሚኛለሽ? መደረግ ያለበት ህይወት የሚታለፍ ከሆነ
ኧረ በመብርሃን እባክህን
በቃ እኔ አሁን ምንም አይነት ልመና በእናትሽ በቃ ማይሆን ነገር ውስጥ እባክሽን በቃ ቁጭ በይልኝ።
እውነቴን ነው
ማይሆን ነገር ውስጥ እንድንገባ ካልፈለግሽ በቃ በስነ ስርዓት ብቻ ቁጭ ብለሽ ያለችዋን እውነት አውሪኝ።
እውነቴን እኔ ምንም ሌላ ምን ነገር የለ። እውነቱን ነው የማወራው።
እሺ የት ሄደ? የት ሄደ ታዲያ ዮናስ? ዮናስ የት ሄደ?
ልጅቱን ለምን አትጠይቃትም? ስለ እኔ
ስለ ልጅቷ ምን ጠይቃለሁ? እሷ ራሱ የታፈነች ሰው አይደለች እንዴ? እሷ በገዛ በእናትና በአባቷ የተጎዳች ልጅ ነች
እኮ። ግን ስለ እኔ ግን ታውቃለች። ልጅቱን ጠይቃት። እውነት
የት ነው የሚያውቁሽ? የት ነው የሚያውቁሽ?
እነሱ እዚህ ነው የሚያውቁኝ። እኔም እኮ ሰራተኛ ነበርኩ።
አንቺም እነሱን አንድ ከሚያንገላቷቸው ሰዎች ውስጥ አንዱ ነሽ።
እውነት አይደለሁም። እውነት ወንድምዬ፣ እውነት እውነት አይደለሁም።
እንዳምንሽ ከፈለግሽ
እሺ
ዮንዬን የት ነው የወሰዱት?
አንድ ጫካ አለ ሲባል ሰምቻለሁ። ወደዛ ነው ምግብ አገልግል ወስድላቸዋለሁ አንዳንዴ።
ሲባል አይደለም በቃ
እውነቱን ልንገርህ፣
በቃ እውነቱን ተረጋግተሽ በስትክክል ቁጭ ብለሽ ንገሪኝ። የምታደርጊያቸው ነገሮች በምን በምን እንደምትረዳያቸው። እዚህ ነው ሰዎችን የሚሰዉት ቤተሰቦች። እኔ ማለት እዚህ ጋር እንድትረዱኝ የምፈልገው ነገር ምንድን ነው፣ መጋዘን አይደለም፣ ሰው ማገቻ የሚሆን አይነት ቦታ አይደለም። ይሄ ሰው የሚኖርበት ቦታ ነው፣ የተሟላ ቦታ ነው። እኛን ለማሳሳት እኛን ለማደናበር ፈልጋችሁ እንደሆነ እርግጠኛ ነኝ። እዚህ ቤት ውስጥ ሰው አይታፈንም፣ ሰው አይታገትም። ዋሽተሽ አሁን ጥግ ጥግ እያልሽ እያለቀሽ ለማስመሰል አትሞክሪ። ጫካ ከሆነ exactly ጫካ ነው የሚታገት። ወንድሜንም ደግሞ የሚያሰቃዩት እዚህ ከሆነ እዚህ ግን እኛን ለማደናበር አንዲት ልጅ አምጥታችሁ እሷም ለካ የተገበረች ናት። ብቻ አሁን እኔ ግራ የተጋባው ነው ያለሁት። አሁን
እውነቴን ነው። ስማኝማ፣ ይሄ እንደ መጋዘን ነው የሚጠቀምበት።
ይሄን ቤት የተሟላ ቤት ነው። ቲቪ አለ፣ ቤት ነገር ያለ
ይሄ ለማስመሰል ነው እኮ አልኩህ እኮ።
ምን ነው የምታስመስሉት?
እኔ እኮ አይደለሁ። እኔን አትክተተኝ እባክህ።
እሺ ምን
ይሄ ለማስመሰል ይሄ ሶፋ የምታየው ይሄ እንደ መጋዘን ነው የሚጠቀምበት።
እንዴት
እንደ መጋዘን ነው የሚጠቀምበት? እኔም እንዳልኩህም እውነቴን ነው የምልህ። እኔ ቤት ሰራተኛ ነሽ ተብዬ ነው የገባሁት። የሁላ ጉድ እንዳለ አላውቅም።
ነገር ያለብሽ ነገር ካለ ንገሪኝ እንዳምንሽ ከፈለግሽ።
እውነት ወንድምዬ እንዳልኩህም ይሄ ሁላ የምታያቸው ነገሮች የተሟሉት ነገሮች ሁላ ማሳሳቻ ነው፣ ማሳሳቻ ናቸው። አይተካል እንደው
አሁን ትሰሚኛለሽ? ስንመጣ ካገኘሽን ጀምሮ ለራሱ ያሉት ነገሮች ብዙ ውስብስብ ናቸው። ሽንቁር የሆነ ነገር ቤት አለ። በዛ ገባን። ሩጠን ስንመጣ ብዙ class ኦች አሉ፣ ወደታችም ሌላ ቤቶች አሉ። እዚህ ቤት ውስጥ ይዘሽን ገባሽ። ይሄ ነገር ደግሞ ማገቻ ወይም ደግሞ ማሳሳቻ ቤታቸው ነው አልሽ። ልክ እንደገባን በታች በኩል ደግሞ አለ ትልቅ መጋዘን። እዛ ያለ ሰው ለማገት እዚህ የምታደርጉበት ምክንያታችሁ ምንድን ነው? የሚሆነው ነገርስ ምንድን ነው? እኔ አሁን እናት በቃ አሁን እያወራሽኝ ያለሽው ነገር ስለ ወንድሜ ስለሚጠቅመኝ ስል ነው ማዳመጥሽ። Already በቃ እኔ አሁን እያመመኝ ነው ያለው። ምንም አሁን እዚህ ጋር ይረዳኛል ባስመስል ያምነኛል የሚባለውን ነገር ወደ ጎን ተይው። አሁን ጭንቅላቴ ብዙም ማሰብ የሚችልበት አይነት ሰዓት ላይ አይደለም ያሉት። ከቻልሽ አንድና አንድ እውነታና እውነታ የሆነውን ነገር ብቻ ንገሪኝ።
እንዳልኩህም ይኸውልህ አባቴ ምግብ አደርስላችኋለሁ። ዛሬ አሁን ለምሳሌ ዛሬ 10 ከሆኑ 2 ጎሎ አገኛለሁ እያለ እያለ እየጎደለ እየጎደለ
በየጊዜው ሁላቸውንም አምጥቶ እዚህ የሚያጉሯቸው
ሌላ አለ፣ ሌላም ጉራንጉር አለ። እነዚህ የተወሰነ እዚህ አለ። ግን እኔ ምግብ ነው ማቅረብ ስራዬ፣ ምግብ ማብሰል ስራዬ። ከዛ እንዳልኩህም እየጎደሉ እየጎደሉ ሲሄዱ እኔ ወዴት እንደሚወስዷቸው ምን እንደሚያደርጓቸው አላውቅም። ግን በሄድኩ ቁጥር ጎሎ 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 ወይ አዲስ ሰው መጥቶ ነው የማየው። ምንም ነገር ማውቀው እኔ ምን እኔ እንጃ ብቻ እንዴት ብዬ እንደምነግርህ አላውቅም። እውነቴን ነው። እመነኝ ግን እመነኝ።
ይሁንዬ ከእነሱ ጋር እዚህ ውስጥ ነበር ነው እያልሽኝ ያለሽው?
ግን እመነኝ እሱ ወንድም አለ።
አንዴ ሰው ካሜራው ከዚህ ካወጧቸው በኋላ የት ነው የሚወስዳቸው? ካለሽ እዚህ ብዙ ጊዜ ቆይተሻል ይመስለኛል። አንቺም ሰራተኛ ነበርኩኝ ነው የምትይው። ሰራተኛ ከነበርሽ ምንድን ነው እዚህ እንዴት ነው የሚከፍሉሽ? ማን ነው የቀጠረሽ? ማን ነው ወደዚህ ቤት ያመጣሽ? ከእነሱ ጋር ያገናኘሽ ምንድን ነው ያለውን ነገር በቃ ቀስ ብለሽ
እኔ ክፍያ የለኝም። እኔ አመት ሆኖኛል እዚህ ቤት ክፍያ የሚባል የለኝም።
ማለት እንዴት ነው ያለ ክፍያ?
ያለ ክፍያ ነው በቃ ምንም መውጣቱ መግባቱም አልችልም። ምግብ ማብሰል ብቻ ነው ስራዬ። እኔ አንዳንዴ እንዳልኩህም ጫካ አምጪ ምግብ ይሉኛል፣ ስንቅ ይዤ እሄዳለሁ። በቃ ሌላ ምንም እኔ እንዳልኩህም ስወጣም ስገባም እነዚህ bodyguard ነው የሚባሉት ከነሱ ጋር ነው የምሄደው የምንቀሳቀሰው። ምንም መንቀሳቀሻም የለኝም ወንድም አለም፣ እውነት መነኝ
ያሉትን ነገሮች መጠየቅ ይችላሉ። ብቻ ግን አንቺ አንደኛ ሰራተኛ ነኝ ነው እያልሽኛለሽ፣ ግን ነገረ ሁኔታሽ የምናያቸው ነገሮች ሌላ፣ ምግብ አስረሽ የምትልኪላቸው ይሁን የምታረሽላቸው አንቺ ነሽ። እንደዛ ነው እያልሽኛለሽ አይደል?
እኔ ምግቡን እሰራለሁ። ምግቡን ከሰራው በኋላ የሚቀበለኝ ደግሞ አለ። ከዚህ ስወጣ የሚከተሉኝ አሉ። እዛም ደግሞ የሚቀበለኝ ሰው አለ።
ማን ነው የሚቀበልሽ?
ሌላ ሰው ያዘጋጀው በላይ አለ እንጂ በፊት እንኳን ሁሉ ነገራቸው
ግን ለምን እያመንኩሽ እንዳልሆነ ታውቂያለሽ? ብዙ ሰዎች ስለ በላይ እንኳን ሲያወሩ በጣም ይንቀጠቀጣሉ። አንቺ እንግዲህ እንደነገርሽኝ ከሆነ ተራ የቤት ሰራተኛ ነሽ። እንዴት ነው ማለት በላይን እንኳን ስትጠሪው ምንም ፍራቻ አይታይብሽም። እንደፈለግሽ ነው በላይ በላይ እያልሽ እየጠራሽ ያለሽው። አሁን በላይ ሌላ ነገር ነው ፍሪ ያልኩኝ አይደለም፣ ግን የሆነ ቅርበት አላችሁ ነው ወይንስ ምንድን ነው?
እኔ በፍጹም የለም። እውነቴን ነው። እኔ እነሱ ልጆች ስለሚያሳዝኑኝ ነው። እውነቴን ነው። እኔም እንደነሱ ነኛ።
እሺ አሁን ዮናስ እዚህ ነው ያለ የነበረው ብለሽኛል።
አዎ።
እንድረዳሽም ትፈልጊያለሽ፣ አንቺ እንዳግዝሽ ትፈልጊያለሽ።
አዎ እባክህ።
እንድረዳሽ እንዳግዝሽ ከፈለግሽ ዮናስ እዚህ ነበረ ካልሽኝ እስቲ ዮናስ ላስታውስበት የምችልበት ነገር ዮናስ ትክክል እዚህ ነው ብዬ እንዳምን የሚያደርገኝ ነገር ምን አለሽ? እስቲ ምን አለ?
እንዴት ብዬ እንደምነግርህም ይከብዳል ቃሉ።
ፎቶን እነሱ አሳይቶሽ እግሮሽ ከሆነስ?
አይደለም ከፈለክ።
እሺ ከፈለኩ ምን?
እንዳልኩ ማለት ያደረጉት ነገር ስላለ በዛ ማወቅ
ምንድን ነው ያደረጉት? ምን አድርገውታል?
ዮናስን አንድ ጣቱን ቆርጦ።
እሺ ወንድሜ ጣት የተቆረጠው እዚህ ነው? እዚህ ነው ወንድሜ ሲሰቃይ ነበረው?
እዛ ያየው መጋዘን ውስጥ ነው። መጋዘኑ እንደ መደብደቢያ ይጠቀሙበታል፣ እንደ ስብሰባ ይጠቀሙበታል። እንደውም አንድ ጊዜ አንድ ትልቅ ሰው ይመጣል ብሎ መጋዘኑ እንዳለ ሲጠዳ ነበረ።
ማን ነው የሚመጣው?
እኔ አላውቅም። የበላይ አለቃ ነው መሰለኝ።
እንዴት አወቅሽ እሱን?
እንደዛ ሲሉ ማለት በላይ ሲንቀጠቀጥ አይቼዋለሁ።
አስቻለው ነው?
እኔ እንጃ፣ እኔ ስሙን አላውቅም። ብቻ አለቃው ነው ሲባል
ቤተሰቦች ብቻ ሙሉ ለሙሉ እንግዲህ እኔን እየተጫወቱብኝ ያሉባቸው መንገድ ከዚህ በፊት በሰራናቸው በምናውቃቸው መንገዶች ሁሉ እንግዲህ እኛ ሰው ይታገትበታል ወይም ደግሞ ሰው ይታሰርበታል ብለን የምናስባቸው ቦታዎች አሉ። Exact ቦታዎችን ደግሞ ስፈልግ ነበር። በላይ ሊሆን ይችላል፣ አስቻለው ተብዬ ሊሆን ይችላል። ብቻ የስራ ባልደረባቸው ከናስቴር ጀምሮ everything ሰዎችን ስንበረብር ነበር። በቃ ምንም የቀረን ቦታ አለ። እኛ ግን የምንፈትሸው ይሄ ለስራ ብሎ የተከራዩት ቦታዎችን፣ መጋዘኖችን እነሱ አልፎ አልፎ እንደዚህ ሰው ይኖሩበታል ተብሎ እንግዲህ የተገመተ አይነት ቦታ ላይ ሰውን አምጥቶ እንደሚያሰቃይ፣ ሲቀጥል ደግሞ እዚህ ያኖሩ ወስደው እንግዲህ ወንድሜንም ጣቴ የተቆረጠ እዛ ከሆነ ዮናስ አሁን ድረስ በቃ በህይወት አለ ማለት ነው። ዮንዬ አሁን ላይ በህይወት አለ። በቃ እኔ አሁን ከዛሬ ጀምሮ ይሄን ጥቁር ልብስ መልበስ አልፈልግም። ምንም አይነት በቃ የሀዘን ነገር ማሳየት አልፈልግም። ግን ከዚህ በፊት ይሄን ቪዲዮ ሳለቅ የሆነ ነገር ላይ መድረስ አለብኝ። ለእናቴ ተጨባጭ የሆነ ነገር መያዝ አለብኝ። እናቴ ምን አይነት ሀዘን ውስጥ እንዳለች ታውቃላችሁ። ማለት እንዴት እንደሚከብድ፣ ምን አይነት ሀዘን እያሳለፍን እንዳለ፣ የገዛ ወንድሜንም እንግዲህ የገበረው አባቴ እንደሆነ፣ አሳዳጊው አባቴ እንደሆነ እንግዲህ ደርሰንበታል። ብዙ ነገሮችን አውቀናል። ግን ይሄ ምንድን ነው? የእውነት ነው የምላችሁ ቤተሰቦች፣ በጣም ግራ ተጋፍቻለሁ። ማውራት ደስ ብሎኛልም፣ ግን ደስታዬን ደግሞ እንዴት ልመነው? የገዛ የቀበርኩት ወንድሜ እንግዲህ ወይንስ ደግሞ የተሰራው ዲኤንኤ ትክክል አይደለም ነው? በትክክል እንግዲህ ዲኤንኤ ተወስዶ ተሰርቷል። ትላልቅ ሆስፒታሎች ናቸው የሰሩት። ግን ምንድን ነው የተሰራበት ነገር ምንድን ነው ማለት ምን አይነት trick ነው ሲጫወቱብኝ የነበረው? ምን አይነት ነገር ቢሰሩ ነው? ግራ ተጋብቻለሁ። ብቻ ግን እናት የእውነቴን ነው የምልሽ፣ ከፍለውሽ ከሆነ እኔ በምንም ትፈልጊው ልክ እነሱ ከከፈሉ ስንት እጥፍ እኔ እከፍልሻለሁ።
ኧረ እባክህ እውነት እመነኝ፣ እውነቴን ነው። ይኸው ምስክሮቼ፣ ወንድምክንም አንድ ቀን እግዚአብሔር ፈቅዶ ስታገኙት ትጠይቀዋለህ። እውነት እኔ ምንም ገንዘብ አልፈልግ፣ እውነቴን ነው።
እሺ እነሱ መች መች ነው እዚህ ሊመጡ የሚችሉት? አሁን አንቺ ያልሻቸው ሰዎች እኔ ዮናስን ላገኝበት የምችልበት መንገድ ከዚህ ወስዶ እንግዲህ ያንቀሳቀሱ ሰዎች አሉ አይደለ? እነዛ ሰዎች መች መች ነው እዚህ የሚመጡት? እና እንዴት በቃ እንዴት እነሱ ማግኘት እንደምችል ብቻ ንገሪኝ።
እንዳልኩህም ጫካ እንደሄዱ የምሰማው ቡናና ሻይ ያፈላላቸዋለሁ። የዛኔ ስት ጆሮዬን ጣል ሳደርግ ነው የምሰማቸው። እዛ መሄዳቸውን የማውቀው።
እሺ እንደው እስቲ ግን አንቺ ግን ማን ነው የምትባይው?
እኔ ተዋበች።
ተዋበች። እዚህ ከመጣሁ አንድ አመት ሆኖኛል ብለሽኛል። ገንዘብም አይከፈልሽም አይደል?
በፍጹም
ገንዘብም አይከፈልሽ። እዚህ ጋር የምታያቸው ነገሮች በሙሉ አሰቃቂና አስፈሪ ነገሮች ናቸው። ደስ ብሎሽ የምትቀመጭበት ወይም ደግሞ ተመቻችተሽ የምትኖሪበት አይነት ቦታ አይደለም። አንቺ እዚህ ቤት እያለ እዚህ ተከታታይ ብዙ ቤቶች እያሉ እዛች ፊት ለፊት ያየን ቆርቆሮ ውስጥ ነው ማድረው፣ እዛ ነው የምኖረው። እስቲ ምን ለማለት ፈልገሽ ነው?
እንደው እዛ በቃ የሰጡኝ ቦታ እዛው ነው። እቺ ጥንጥዬ ናት። እንዳየሃት ቆርቆሮ በቆርቆሮ የተከበበች ቤት ናት። ትንሽዬ ቤት ናት።
ለምንድን ነው ልትወጪ ወይም ለማምለጥ ያልሞከርሽው?
እኔ እንዴት ብዬ እንዳለ ዙሪያውን እኮ ከበውኛል። ምንም መውጣትም አልችልም።
ተዋበች፣ ስወጣ ግን ማንም ሰው አላገኘሁም። ደግሞ አካባቢው ላይ ቤተሰቦች፣ እኔ እዚህ ጋር እንድትረዱልኝ የምፈልገው ነገር አካባቢው ወጣ ያለ አስፈሪ የሆነ ቦታ፣ ሰዎችን ማሰቃየት የሚቻል በቃ የሆነ አሰቃቂ የተባለ አይነት ቦታ አይደለም። ሰው የሚኖርበት አይነት ህዝብ የሚኖርበት ቦታ ነው። እኔ ይሄንን እንግዲህ ለህግ አካል አሳልፌ መስጠት የምችለው እዚህ ጋር ያሉትን ሰዎች ብቻ ሳይሆን እዚህ አካባቢ ላይ ያሉትን ሰዎች ጭምር ነው። ይሄን የምልበት ደግሞ ምክንያት አለኝ። እዚህ ጋር የሰው ጣት የሚቆረጥበት፣ ሰው የሚሰቃይበት፣ ሰውን የሚገብሩበት፣ ሴት እህቶቻችንን አምጥተው እናት አባቶቻቸው ጥሎ የሚሄዱበት አይነት ቦታ ነው። የሚያሰቃዩቸው፣ ብዙ ነገር የሚያደርጉባቸው እናትና አባት እንግዲህ ልጆቻቸውን አምጥተው ጥለው ብዙ ነገር አድርገውባቸው እሷ እንዳለችው እንግዲህ እናስቻለው ድረስ አስቻለው የሚባለው ሰውዬ ድረስ እዚህ የመጣ ብዙ ነገሮችን የሚያደርግበት ስፍራ ነው። በዚህም በዚህም ቤት አለ። ይሄ ሙሉ ግቢ ብቻ ነው። ከዛ ቀጥሎ በስተጀርባ እንግዲህ ለእናንተ አይነገራችሁ፣ ሁላችሁም ሰዎች ጎረቤት ያላችሁ ናችሁ። ሁሉም የሚኖርበት ቤት ነው። ይሄ ያለበት ቦታ ስፍራው ሰው የሚኖርበት፣ ሰው የሚንቀሳቀስበት፣ ምንም አይነት ድምፅ እንኳን ሲሰማ የሚደረስበት አይነት ቦታ ነው። እዚህ ቦታ ላይ ይሄ ሁላ ጊዜ ወንድሜ ከጠፋብኝ፣ ወንድሜ ከሞተብኝ ምን ያክል ጊዜ እንደሆነ ታውቃላችሁ። ወንድሜ አልሞተም። በቃ አሁን ላይ እንግዲህ የነገረችኝ ከሆነ ወንድሜ አልሞተም። የወንድሜን ጣት እንግዲህ የሰው ልጅ ጣት ሲቆረጥ ምን ያክል ድምፅ እንደሚያሰማ ታውቁታላችሁ። ሰው እዚህ ለመሰቃየት ሲመጣ ምን ያክል ነገር ምን አይነት ነገሮችን ሊያሰማ እንደሚችል ታውቃላችሁ። ከነዚህ ነገሮች ሁሉ አልፎ እቺ ልጅ ተዋበች ነው ስምሽ፣ ተዋበች እዚህ ስትኖር አመቱን ሙሉ አይከፈላትም፣ ምን አይልም። እሺ ግን ተዋበች ይሄ ሁሉ ነገር የሚያደርጉሽ የሚበድሉሽ ከሆነ መቼም የምታያቸው ነገሮች አስደሳች እንዳልሆኑ አይተናል። ከነዚህ ነገር አንጻር እንዴት ነው ለማምለጥ ብቻሽን ለመሄድ ያልሞከርሽው? ሰው እንግዲህ አካባቢ ላይ ያለ ብለሽኛል። መጫወት ሲም በጎረቤት ህዝብ አለ፣ በዚህም በዚህም ሰው አለ። ሰውን እርዱኝ ብለሽ ለመጠየቅ አትሞክሪም?
ምንም እኔ መንቀሳቀሻም የለኝም። እንዳልኩህም አንድ ወዳጅ አፍርቼ ነበረ። የመጀመሪያ የመጣው ጊዜ ስወጣ አገኘው የነበረ እሱንም አስገብተው ገደሉብኝ። ገደሉት።
ባለቤትሽ ነው?
አንድ ወዳጅ አፍርቼ ወዳጅ ቢጤ ነው።
ይሄንን ተዋበች፣ አንቺም ጋር ችግር አለ። ይሄንን ነገር እያየሽ እቃ ልትገዢ ሊሆን ይችላል፣ አንዳንድ ነገሮችን ለማድረግ ትወጫለሽ አይደል? ብለሻቸውም ሰው እንዲደርስልሽ አታደርጊም? እና ታዲያ በዚህ ነገሮች አጋጣሚውን ተጠቅመሽ አትጮይም? ከወጣሽ በኋላ አንድ ሰው ነው ምን ያደርግሻል?
አይ ወንድም አለም አልተረዳኸኝም፣ እውነት አልተረዳኸኝም። እንዴት ምን ያህል እኔ ምን ላይ እንዳለው እኔ ነኝ የማውቀው።
እየደረስኩባቸው እንደሆነ እንዴት ነው ያወቁት?
እኔ ጭምጭምታ ሰምተው ነው መሰለኝ። እኔ እንደዛ ሲያወሩሽ እንዳልኩህም ሻይ ቡና ሳቀርብላቸው የዛኔ አንድ ጋዜጠኛ ሰምቷል እያሉ እናምልጥ ሲሉ ሰምቻቸዋለሁ። ከዛ ደግሞ እጫካ እንደሚሄዱም ደግሞ ገብቶኛል። እንደ ከሚያወሩት ነገር ተረድቻለሁ።
እና ታዲያ እንዴት ነው አሁን እነሱ ላይ ሴት ማድረግ የምንችለው?
እንዳልኩህም አንድ ተላላኪ አለ ምግብ መጥቶ የሚወስድላቸው ለእነሱ ማለት ነው።
እሺ።
የዛኔ ለሱ እሱን ከሩቅ ሆነ ከተከታተልና የዛኔ ወንድምህ ያለበትን ቦታ ማወቅ ትችላለህ እንጂ ሌላ ምንም ማድረግ የምተባበርም ነገር የለው ወንድም አለ።
አሁን ምን እንደምናደርግ ታውቂያለሽ? ቆይ እሺ፣ ግን እሱን ተይና እኔ ማድረግ ባለብኝ መንገድ አደርጋለሁ። ግን እዚህ መጥተው የማይበሉበት ምክንያት ምንድን ነው? ለምንድን ነው እዚህ የማይመጡት? ይሄ የራሳቸው መኖሪያ ቤታቸው ነው አይደለ?
አዎ።
ለምንድን ነው የማይመጡት?
እንዳልሁም በላይም ለእነሱ መደወል አቁሟል። እነሱም እዚህ መምጣት አቁመዋል።
በላይ ያቆመበት ምክንያት እንግዲህ ቤተሰቦች እናንተም ታውቃላችሁ፣ እኔም አውቃለሁ። ግን ምንድን ነው ስለዚህ አሁን እንያዛለን የሚለውን ፍራቻ ነው ያመለጡ ስለመሰላቸው ነው።
አዎ።
ቤተሰቦች እንግዲህ አሁን ምን ያክል እየፈሩ እንዳለ፣ ምን አይነት ሁኔታ ውስጥ እየገቡ እንዳለ እንግዲህ እየደረስንባቸው ነው። የእነሱ እንደዚህ መደናበር ደግሞ ለእኛ ትልቅ ጥቅም ነው። ይህ የሚሆንበት ምክንያት እነሱ እንደዚህ ተደናብረው የሚያደርጓቸው ነገሮች imagine እንግዲህ አሁን ስንመጣ አሁን እንግዲህ በላይም በራሱ አንዳንድ ማስረጃዎችን ሰጥቶን ነበር። ስለዚህ ቤት ጠቁመን ነበር። ግን እነሱ ባይደናገጡና ባይፈሩ እዚያ ከበው ቢጠብቁ ኖሮ ትንሽ እንግዲህ አስቸጋሪ ይሆንብን ነበር። እቺን እንግዲህ እህታችን ሕፃን ልጅም እንግዲህ ለምን እንደጠቆመ ለምን እንደገበሯት ወይም ደግሞ በምን ምክንያት እንደዚህ እንዳደረጓት ስለ ቤተሰቦች አንዳች የማውቀው ነገር የለም። ቤተሰቦችሽ ጋር የምንወሰድ ይችላል። ልጅቷ ፈቃደኛ ልትሆን አልቻለችም። Exact እንግዲህ እናትና አባቶቿ ናቸው እንደዚህ ያደረጉት። እና ውድ ቤተሰቦች እንግዲህ እኔ ልክ እንደመጣው ስለ ዮናስም ስለዚህ ልጅም ትንሽ ግራ የሚያጋባ ነገር አይቼ ነበር። ምክንያቱም አስቡ እዚህ ጋር አልጋ ያለ ሰው መሬት ላይ የሚያስተኙበት አንዳንድ ነገሮች ግን ተዋበች ከነገረችኝ በኋላ ከማመን ውጭ ሌላ ምንም አማራጭ የለኝም ይመስለኛል። ደግሞ ከነሱ ባልደረባ ውስጥ ወይም ደግሞ ከራሳቸው ነገሮች ውስጥ ሰው እንደማይገሉም ትንሽ መለስ ብዬ እንግዲህ ውድ ቤተሰቦቼ ለእናንተም ይሄ ቪዲዮ ነገር እኔ ያሰብኩት ነገር እንድታስቡ ስለምፈልግ ስለ አስቴር ቤተሰብ ትንሽ ነገር ላውራችሁና ቪዲዮ አስገባላችኋለሁ። ያንን ቪዲዮ እንግዲህ ካያችሁ በኋላ እንደኔ ማስተሳሰባችሁ ትንሽ ይቀይራል ብዬ አስባለሁ። ምክንያቱም አሁን ወንድሜን እኔ ቀብሬዋለሁ፣ እንደዛ ነው ማምነው። እና እንግዲህ ቪዲዮን አስገባላችኋለሁ። ከዛ በኋላ እንግዲህ ምን ይፈጠራል ወይም ደግሞ ምንድን ነው ለምንስ ደግሞ አቤል ይሄንን ነገር መለስ ብሎ ማሰብ ፈለገ? እናንተስ ደግሞ ያላያችሁት ተመልሳችሁ ያንን ቪዲዮ እዩ የምልበት ምክንያት ምንድን ነው? አስቴርን የስራ ባልደረባቸው ናቸው፣ የስራ አንድ አካል ናቸው። Everything ነገር አብሮ ብዙ ነገሮች እንትን የሚሉ ናቸው። እና በላይ እንግዲህ ከካሜራ ጀርባ የነገረን ብዙ ነገሮች አሉ። እኔ ልጄንም እንዲገብሩብኝ ስለማልፈልግ ሌላ ሚስት አግብቻለሁ። ከዚህችኛዋ ሚስት ደግሞ የሚወለዱ ልጆች እንዳለኝ ስለማያውቁ በዛ ምክንያት ነው ብሎኛል። እና ይሄ ነገር ሲቀጥልም ደግሞ እንግዲህ በቀጣይ ብዙ አብረን የምንሰራቸው ብዙ የጣራን ያለናቸው ነገሮች አለ። በላይ ከአባቴ ጋር ያላቸው revenge ለመጠቀም ሲል እሱ የእሱን ባለቤት ጠቁሞበታል። እሱም ደግሞ እንግዲህ አንዳንድ ነገሮችን እጠቁማለሁ ብሎ የነገረኝ ነገር አለ። እኔ በጣም አስደሳች ነገር ነው ለእኔ፣ በጣም ትልቅ በቃ ከማስበው የበለጠ ነገር ነው። ምክንያቱም ያው ስንደርስበት እናንተም እርግጠኛ እንድትሆኙልኝ ስለምፈልግ ነው። እና አሁን እዚህ ጋር ደግሞ አውርቼ ብዙ ማስረጃዎች ሊደበቁብን፣ አንዳንዶች ደግሞ አሉ። እንግዲህ አሁን የናስቻለው ስራ ብዙ ነገሮችን ስንደርስባቸው ምን ስንል የምናውቅባቸው ነገሮች ምንድን ነው፣ የእኛም ቪዲዮ ምን ያክል ተከታይ እንደሆኑ ብዙ ነገሮችን እንደሚያዩ እንደሚያውቁ ይሄን የምልበት ደግሞ ምክንያት አለኝ። ብዙ ነገሮችን ስንደርስባቸው እያመልጡን የነበረበት ምክንያት አንደኛ ከኛ ቤተሰቡ ሰው አላቸው። ሲቀጥል ደግሞ እንግዲህ እኛ የምናደርጋቸው እኔም ለእናንተ ለቤተሰቦቼ እንግዲህ ማጋራት ያለብኝ ነገር የኔ ደስታ ደስታችሁ ነው፣ የኔ ሀዘን ሀዘናችሁ ነው ብዬ ብዙ ነገሮችን ስለማስብ ስለማጋራችሁ በዛ በዛ ምክንያት እንትን ብሎኛል። ብቻ እና እንግዲህ ይህን ሁሉ የምናገርበት ወይም ደግሞ ለእናንተ እያስረዳሁበት ያለ ምክንያት ምንድን ነው? ስለ አስቴር እንግዲህ ብዙ ነገሮችን አንስቼላችኋለሁ። አሁንም እንግዲህ ደግሜ እያልኳችሁ ነው ያለሁት። አስቴር ያደረገችው እንግዲህ በመጀመሪያ የራሷ ልጅ ገብራ ብዙ ነገሮችን አሳጥታታለች። የአልጋ ቁራኛ አድርጋታለች። ቤት ውስጥ እንግዲህ ባሏንም ድረስ የሆነ በቃ ከቤት ውስጥ እንዳይንቀሳቀሱ አድርጋለች። ይሄን ደግሞ የምታደርግበት ምክንያት I think በቃ ልጆቻቸውን ከገበሩ በኋላ እንዲሞቱ አይፈቅዱም ይመስለኛል። ህጉም የራሳቸውን ያላቅም ብቻ ግን እነሱ የሚንቀሳቀሱበት ከመግደል እዛው ላይ የሆነ በበሽታ ሊሆን ይችላል፣ በሆነ ነገር ብቻ በጉዳት አይነት ላይ እንደዛ ነገር ነው መሰለኝ የሚጠቀሙት። ይሄ እኔ ግምት ነው። እና የወንድሜ ጣት የተቆረጠበት እንግዲህ ምን እንደሆነ ምክንያቱን አላቅም። Then የአስቴር ልጅም የደረሰባትን ነገር አይታችኋል። እንግዲህ ተሸክመን እኛንም በገዛ ብቻ አሁን ከባድ ነው። ለእናንተ ግን ማስረዳት የምፈልገው ነገር ያለፉትን አንዳንድ ነገሮች ይውልኝ። እዚህ ጋርም እየተፈጠረ ያለው ነገር ትንሽ ግራ የሚያጋባ ነገር ነው። እውነት ወንድሜ ዮናስ በህይወት ካለ እግዚአብሔር ይመስገን ማድረግ ያለብንን ነገር እናደርጋለን። መከታተል ባለብንም መንገድ እንግዲህ ተከታተልን ያለ ነው። እስቲ ግን ለድጋሚ የምጠይቅሽ ነገር ጫካ እንደሚወስዱት እርግጠኛ ነሽ?
ወንድም አለም እዛ ወንድምን ታገኘዋለህ።
እርግጠኛ ነሽ አይደል? እዛ ጫካ ላገኘው እችላለሁ አይደል?
አዎ እርግጠኛ ነኝ፣ አልጠራጠርም እዛ እንደሚሆን። ወንድምን እዛ ታገኘዋለህ።
ተነሽሽ። አሁን እንግዲህ ቤተሰቦች እሷ እንግዲህ ጫካ እንደሚሄድ እርግጠኛ ስለሆነች አሁን እንሂድ እና ጫካ ታሰኛለሽ።
እኔማ ጫካውን አላውቅም እኮ መልእክተኛ ለነገ መልእክት ተልኮልኛል።
እንዴ ምን እያልሽኝ ያለሽው?
እውነቴን ነው፣ መልእክት ተልኮልኛል ምግቡን እንድሰራ።
እሺ
መልእክተኛው ነው እንጂ እኔ ምንም አውቀው ነገር የለም።
ማን የሚመጣ ሰው አለ? ያ ያልሽኝ ልጅ ይመጣል?
የሚመጣ ሰው አለ።
እርግጠኛ ነሽ?
አዎ ያልኩህ ልጅ። ከዛ በኋላ እዛ ወንድምን ታገኘዋለህ፣ እሱን ተከትለህ እንጂ እኔ እውነት አላውቀውም። እኔ ጫካ የት እንዳለ አላውቅም።
ስለዚህ እንግዲህ ቤተሰቦች ምንም ማድረግ የምችለው ነገር የለም። እሷንም እዚህ ተዋታለሁ። አካባቢ ላይ እንግዲህ የኔ ሰዎች የምላቸው እኔም እንግዲህ እዚህ አካባቢ ቁጭ ብዬ እጠብቃለሁ። ምክንያቱም ሌላ ሰው መጥቶ ይውጣ ይግባ መፍቀድ አንችልም። ምክንያቱም ሌላ ሰው መጥቶ ወጣ ማለት ልጅቷ እዚህ እንደሌለች ይታወቃል። ሰራተኛዋም እንግዲህ እንዳታለለቻቸው ወይም ደግሞ እነሱን እየካደቻቸው እንዳለ ከተሰማቸው ወንድሜንም ካለበት ቦታ እንዲያመልጥ ያደርጋሉ። ምንም ያሉት ነገሮች ብቻ ሙሉ ለሙሉ እንግዲህ ግራ የሚያጋቡ ስለሚሆኑ ማድረግ የምንችለው ነገር ምንድን ነው? ሌላ አንዳንድ ወንድሞችም እንግዲህ እንዲያግዙኝ በስልክም እየደወሉ እንግዲህ እናንተ የምታውቋቸው ሊሆኑ ይችላሉ እኔን ለማገዝ እንደሚመጡ ዛሬም እንግዲህ ሊመጡ ነበር። የአቅማችንን እንግዲህ ከተቻለ ነገ ከአንዳንድ ወንድሞች ጋር በመሆን እንግዲህ እናንተንም ያስደስቷቸዋል ብዬ አስባለሁ። ከእነሱ ጋር በመሆን ሄደን ለመያዝ እንሞክራለን እና እንግዲህ አንዳንድ ወንድሞች እንግዲህ ከኔ ጋር እንደሚሆኑ እየደወሉም እንግዲህ ሀሳብ አስተያየቶቻቸውን ሰጥተውኛል። ምን ማድረግ እንዳለብኝም recommend እያደረጉኝ ነው። እኔም እንግዲህ ያው በዚህ እናንተ ወንድሞቼ ታዩኛላችሁ፣ እናንተም እዚህ ስራ ላይ ያላችሁ ሰዎች ስለሆናችሁ አመሰግናለሁ። ምስጋናዬን እያቀረብኩኝ እንግዲህ ዛሬ በጣም የምመኘውና የምጠብቀው የነበረ ቀን ነው። ዛሬ እንግዲህ እዚህ ሳልተኛ ቁጭ ብዬ እጠብቃለሁ። ያ የሚመጣውን ልጅ እንግዲህ መሽቶ እስኪነጋ ያው በጉጉት እንጠብቃለን። እነሱ የሚፈልጉትን ነገር እናዘጋጅላቸዋለን። ምግብና አንዳንድ ነገሮች ብለዋሉ። እሷ የሰራች እንዲመስላቸው ወይም አይታወቅም እንግዲህ እሷን የሚከታተሉበት አንዳንድ ነገሮች ሊኖራቸው ስለሚችል አካባቢ ላይ ያሉ ሰዎችም እንግዲህ እነሱ ጆሮ ናቸው ብዬ አምናለሁ። ባይሆን እንደዚህ ይሄን ያክል ሰው እየተጎዳ፣ ይሄን ያክል ሰው እየተገበረ፣ ሰው እየተገደለበት አካባቢ ላይ የተባለ እንግዲህ ከንፈር ወዳጅ ነገር አለኝ ነበር። ያ እንኳን የሆነ ነገር ሲደረግብኝ ማንም ሰው የረዳት ሰው ካሌለ የሆነ የራሳቸው ነገር አለ ማለት ነው። ብቻ ባጭሩ እንግዲህ እዚህ አካባቢ ቁጭ ብለን እንጠብቃለን። ያ የሚመጣውን ሰውዬ ይዘን እንግዲህ ልጅ ይሁን ሰው የምናውቀው ብቻ ከመጣ በኋላ ይዘን መከታተል ባለብን መንገድ ተከታትለን ወንድሜ ላይ እንደምደርስ ባለሙሉ ተስፋ ነኝ። ወንድሜም ነገ አግኝቼው ቪዲዮ የምንሰራበት አዳዲስ ነገሮችን ከወንድሜ ጋር ሆኜ ለእናንተ የማስተላልፍበት የእናቴንም ደስታ ማጋራችሁ ለወንድሜም እንግዲህ ያሉትን አዳዲስ ነገሮች የማስረዳበት ስለ አባቱ ማን everything ነገር የምናውቅበት የሚሆን ነውና ከእግዚአብሔር እርዳታ ጋር እንግዲህ ነገ አዲስ ቀን እንደመሆኑ አዲስ ነገር ይዘን እንቀርባለን ብዬ ተስፋ አድርጋለሁ። ያው ትንሽ ግራ መጋባት ይታይብኛል፣ ያው ካሉት ነገሮች አንጻር ነው። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።